ዘፈንና ዘመን፣ ድምፀ ኢትዮጵያ፣ እጅጋየሁ ሽባባው ጂጂ፣ የመጀመሪያ ክፍል። በ1980ዎቹ መጨረሻ ላይ እጅጋየሁ ሽባባው የመጀመሪያዋን አልበም ለቀቀችው። በአዲስ አበባ ዩኒቨርሲቲ የሥነ ጽሑፍና የፎክሎር መምህር የሆኑት ዶክተር ፈቃደ አዘዘ በአጋጣሚ የጂጂን ካሴት ማታ ሰምተውት ነበረ። ጠዋት ሊያስተምሩ ወደ ተማሪዎቻቸው ዘንድ ይመጣሉ። ዛሬ እንቅልፍ ሳይወስደኝ ነው ያደርኩት አሉ። ተማሪዎቻቸውም ምን ነው ምን ሆንክ ጠየቋቸው። እሳቸውም ፍቅር እየራበኝ እያለች የምትዘፍን ልጅ እጅግ እጅግ እየደነቀችኝ ደጋግሜ ስሰማት ነው ያደርኩት ብለው ነገሯቸው። ልጅቷን ግን ያወቃት የለም። እሳቸውም ስሟ እጅጋየሁ ነው፣ የሚያውቃት አለ ከእናንተ ውስጥ ብለው ቢጠይቁ የሚያውቃት ተማሪ ጠፋ። ዶክተር ፈቃደ አዘዘ ሲናገሩ በኢትዮጵያ ውስጥ ከ26 ዓመታት በኋላ በሙዚቃ ስልት ነፍሴን የገዛችው ይህች ድምፃዊት ናት። በእኔ ግምት የኢትዮጵያን ሙዚቃ ትልቅ ደረጃ ታደርሰዋለች ብዬ የምተማመነው በዚህች ልጅ ነው። ጉድ ነው ዘፈኗ እያሉ በስሜት ሲናገሩ ሰምቻቸው ነበር ይላል ጥበቡ። በጣም የሚገርመው ዶክተር ፈቃደ ተስፋ የጣሉባት ጂጂ ሙሉ በሙሉ እንደተገመተችው የኢትዮጵያን ሙዚቃ በተለየ መንገድ ጥሩ ደረጃ ላይ እንዳደረሰችው በልዩ ልዩ መድረኮች አሳይታለች። 26 ዓመታት ውስጥ በሀገራችን ኢትዮጵያ ከተሰሩ ሙዚቃዎች በሙሉ ለእርሱ የምርጦች ምርጥ የሚለው የመንፈሱ ምግብ የጂጂ ዘፈን ይሄኛው ነው። እህህ እስከ መቼ፣ እህህ እስከ መቼ፣ እህህ እስከ መቼ ያዘላልቀናል። እህህ እስከ መቼ ገና ብዙ መንገድ ብዙ ይቀረናል። እህህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል ሲል ይጀምራል። ይህ ዘፈን በስፋት የመደመጥ ዕድል ከገጠማቸው ሥራዎቿ መካከል ይመደባል። እህህን ለፈረስ ያስተማርኩ እኔ ነኝ፣ እሱ ድርቆሽ ሲያጣ እኔ ሲቸግረኝ በሚል ማኅበረሰብ ውስጥ እንደማደጓ የቸግራትን ያሳሰባትን ነገር ልትገልጥ ስትነሳ እስከ መቼ ነው ብላ በመጠየቅ ነው። ምኑ ተነካና ብላ ራሷን በማጀገንም ነው። እህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል። እስኪ ፈጠን ይበል እግር ተራውን ምን ያኳትንሃል አመድ ለአመድ ከሚል ተግሳጽ በመለስ አይ አይ በሚል ምሬት አዘል ንግግር ይጀምራል። የምንገኘው የግጥሙ የውቂያ ክፍል ላይ ነው። ዋናውን ርዕሰ ጉዳይ ለመጨበጥ የምንንደረደርበት ባደመጥናቸው አራት መስመር ስንኞች አይሆኑ የሆነን ተግባር የምትገስጽ በክፋቱ የምትማረር ገራገር እናት ወይም እህት ምስል ሊከሰትልን ይችላል። አያዛልቅም የተባለለት ችግር ምን ይሆን? ቀደም ብለን ባነሳናቸው ስንኞች እግር እስኪ ፈጠን በል የሚል ተግሳጽ ለምን እንዳስተናገደ አሁን እንረዳለን። በረሃብ በጥማት ሰውነቱ የዛለበት ሰው የሰውነት አካላቱ የስሜት ሕዋሳቱ አለመታዘዛቸው ብርቅ አይደለም፣ ተለምዷዊ ነው። ግምታችንን የሚያፈርሰው ይሄኛው ስንኝ ነው። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። ረሃቡ የምግብና የመጠጥ ረሃብ አይደለም። ጥያቄው የመጥገብና የመርካት አይደለም እንድንል የሚያስገድዱ ስንኞች ናቸው። ቀደም ብለን እንዳነሳ ነው ረሃብ ዓለም አቀፋዊ ርዕሰ ጉዳይ ነው። ለዚህ ቦታ ለዚህ አካባቢ ሳይባል ሊገለጽ ይችላል። የራበኝ እንጀራው ከሚለው በፊት ያሉት ስንኞች በሙሉ የወል ናቸው። የትኛውም የዓለም ጥግ ያለ ፍጡር የኔ ሊላቸው ይችላል። በዚህ ግጥም ውስጥ እንጀራና ጠጅ ቦታን አመልካቾች ሆነው ይመጣሉ። በእንጀራ ፋንታ ዳቦ በአብዛኛው የዓለም ክፍል ስለሚገኝ ነው። በጠጅ ፋንታ ውሃ ቢባል ኖሮ ግምታችንን ባከሸፈብን ነበረ። እንጀራና ጠጅ ጮክ ብለው እየተወራ ያለው ስለ ኢትዮጵያ ነው ይሉናል። እኔን የራበኝ ፍቅር ነው ብሎ የመጀመሪያው የዜማ ምዕራፍ ይደመደማል። የአካል ክፍሎችንና የስሜት ሕዋሳትን ከሥራ ውጪ የሚያደርግ እንደምን ያለ የፍቅር ረሃብ ነው። የሚቀጥለው ስንኝ ግን መልሱን በመስጠት ፈንታ ሌላ ጥያቄን ይፈጥራል። አበባው ሲረግፍ ስሩ ሲበጣጠስ ዝም ብላ አትየው ወድቆ ሲበሰብስ። የምን አበባ? ከየት የመጣ ስር? አበባው የምን ምሳሌ ነው? መሬት ቆንጥጦ ይዞ የያዘው ስር የዘር መብቀያው ምድር ላይ ወድቆ ለምን በሰበሰ? ምላሹ እነሆ።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ። የእህል እጦት ብቻ ሳይሆን የፍቅር ረሃብም እንቅስቃሴን ይገታል። የስምምነት ረሃብም አካል እንዳይታዘዝ የማድረግ ብርቱ አቅም አለው። የግጥሙ መድፊያ ስሩ እንዳይበጠስ መቋጠሪያው ክሩ አረንጓዴ ቢጫ ቀይ ነው ከለሩ ቢሆንስ ምን ይፈጠራል? የሚሰብረው ዜማ አይኖርም? የግጥሙና የዜማው ሜትሮች አቻ ናቸው። ነገር ግን የሚያፋልሰው ሐሳብ አለ። በግጥሙ ከፍ ያሉ መስመሮች ላይ የተጠቀሰውን አበባ ምንነት ይመልሳል። አበባው በልዩነታችን ውስጥ ያለው ውበት ነው። በአንድነታችን ውስጥ ያለው ፍቅር ነው። ያስተሳሰረን ገመድ አረንጓዴ፣ ቢጫ፣ ቀይ ሰንደቃችን ነው። ሶስት አይነት ስር አንዲትን አበባ ለማኖር በአንድ ግንድ ላይ ተሳስሮ የሚኖር ሶስት አይነት ስር፣ ሶስት አይነት ደም፣ በተሳሰረ የዘር ግንድ በቅሎ ኅብረ ብሔራዊነትን ያዘለ ደም፣ ከአንድ ጎሳ ተቀዳ ማለትን የማያስችል የሁሉም የሆነ ከሁሉም የሆነ ደም፣ አበባዋ ለቆመችባት ምድር ስሯን ቆንጥጣ ለቆመችባት መሬት የተከፈለ ደም። ለዚህ ነው ባለቅኔዋ ስሩ እንዳይበጠስ መቋጠሪያው ደሙ ማለቷ። ይህን ሁሉ ከባድ መልእክት በቀላልና ግልጽ ቋንቋ፣ ቀላል ስንል ተራ ለማለት አይደለም፣ በግልጽ ቋንቋ ያስተላለፈ ውብ የልብ መዝሙር ነው። ዳዊት አርአያ በወርሃ ጥቅምት 2010 ዓ.ም. መጨረሻ በፌስቡክ ገጹ ላይ ስለ እጅጋየሁ ሽባባው ጂጂ ባሰፈረው ጽሑፍ ጂጂ በሙዚቃ ስራዋ የተከሰተችው በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ አካባቢ ከመሆኑ ጋር አያይዞ ስራዎቿን በዘመን ውስጥ ሊበይናቸው ሞክሯል። ጊዜው የሽግግር ነበረ። የሙሉ ባንድ ቅንብሮች ወደ ሚዲ ቴክኖሎጂ በመቀየር ላይ ባሉበት ጊዜ። ለዚህም ሳይሆን አይቀርም ፀሐይ የተሰኘውና አዲስ አበባ ላይ ያስቀረጸችው የመጀመሪያ አልበሟ ብዙም ተደማጭነት አላገኘም። ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ ፀሐይ የተሰኘውን አልበሟን ባስቀረጸችበት ወቅት ሕዝቡ የእስክስታ ዘፈን እንጂ አንቺ እንደምትዘፍኝ ያለ ዘፈን አይፈልግም፣ አይቀበልሽም ብለውኝ ብዙ ተከራክረናል ትላለች። የውስጧ ግፊት የህሊናዋን ጉርጉሮ የልብ ፍላጎቷ ከነጋዴዎቹ ሐሳብ ጋር ቢጣረስባት ንግግራቸው አቋሟን ለመሸርሸር ሲዳዳው መላ ዘየደች። በአዲስ አበባ የሚገኙ ግዙፍ የጥበብ ሰዎችን ጠርታ ጠባቧ ስቱዲዮ እየወሰደች ስራዋን አስደመጠች፣ አስገመገመች። እዚህ ላይ ልጅቷ ምን ያህል ተራማጅ እንደነበረች ልብ ይሏል። እጅጋየሁ ከ20 ዓመታት በፊት የከወነችው ተግባር ዛሬም ድረስ የሚዘወተር አይደለም። ሙከራዋን ካስደመጠቻቸው ልዩ ልዩ ባለሙያዎች ሐሳብ ወስዳ፣ አስተያየት ተቀብላ፣ ተግሳጽ ሰምታ፣ በይበልጥ ከራሷ ተማክራ የሰራችውን ሙዚቃ በኤሌክትራ ሙዚቃ ቤት በኩል አወጣችው። አልበሙ ታትሞ ከመውጣቱ በፊት ጂጂ ከሀገር ወጣች። ሰማዩ ጠቆረ በዳመና፣ ውረጅ የኔ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጭና ታይባት፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ። የኑሮ ውጣ ውረዷን የአጭር ዕድሜዋን ረጅም ታሪክ በአንክሮ ከተመለከትን ይሄ ዘፈን የሚያወሳው ሁላችንም ስለምናውቃት ፀሐይ አይደለም። የማንም ይሁንታ ሳያስፈልጋት በራሷ የተፈጥሮ ዑደት ገብታ ስለምትወጣው ፀሐይ አይደለም። ነይልኝ ብትባልም ሂጂ ቢሏትም በዑደቷ ላይ ለውጥ ስለማታሳየው ስለዛችኛዋ ፀሐይ አይደለም። ለኪነ ጥበብ ፍቅር ከትውልድ ስፍራዋ ቻግኒ እስከ አዲስ አበባ የተጓዘችባት፣ የወላጅ አባቷን ፍቅር ሳይቀር የለወጠችባት፣ በስደት እንግልት ያየችባት፣ ብዙ ብዙ የሆነችላት ጥበብ ተገቢ ስፍራዋን ስላልሰጠቻት የተዘረፈ ቅኔ ነው። በፍቅሯ ጠፍራ አለኝ የምትለውን ጊዜ ሁሉ በልታ ከሴንት መሪ ትምህርት ቤት በቀሪ ብዛት ያስባረረቻትን፣ ማታው የትምህርት ክፍለ ጊዜ የጀመረችውንም ትምህርት አስጥላ ከቤተሰቦቿ ጠፍታ ኬንያ የከተመችላት ጥበብ ብርሃኗን ስለሸሸገችባት የተሰነዘረ ጥሪ ነው። በእናንተ ሬዲዮ በሸገር ኤፍኤም 102.1 ከመዓዛ ብሩ ጋር በነበራት ጨዋታ ኬንያ የሄድኩት ከቤተሰቦቼ ጠፍቼ ነው፣ በጣም አስቸጋሪ ልጅ ነበር ማለቷን እናስታውሳለን። ማንም ኃይል ሊገዳደረው የማይችል ፍቅር ነበረኝ፣ ምንም ነገር ሊያስቆመኝ አይችልም ነበር ብላም ነበረ እጅጋየሁ ሽባባው ጂጂ።
አዲስ አበባ ለትምህርት ነበር የመጣሽው? የት ትምህርት ቤት ገባሽ?
ሴንት ሜሪ። ፊልም ቤት ምናምን ምናምን መዘጋጃ ቤት ነበር የምውለው።
ይገርማል፣ ይገርማል። እና ከሴንት ሜሪ ያው ከ10ኛ ክፍል ወጣሽ።
ወጥቼ ማታ ትምህርት ቤት ገባሁ።
ፊልምና ምናምን ልብሽን ሰወረው?
አይ፣ ያው የቀረውኝ ይሄን ያህል ሰንፌም ሳይሆን 20 ቀን ምናምን
ስትቀሪ
መልሰው ይጥሉኛል። አይ ነው። ከዛ ማታ ትምህርት ቤት ገባሁ። And then ከአመት በኋላ ነው ምናምን ወደ ኬንያ ሄድኩኝ።
ኬንያ ሄድሽ? አዎ። ኬንያ አዳሪ ትምህርት ቤት ነው እንደ የገባሽው?
No፣ አይ፣ የ GED ምናምን የሚሰጡበት ትምህርት ቤት ነው።
አሃ።
እሱን ወስጃለሁ ነገሩ GED took final exam ኡን አልወሰድኩም እንጂ።
የ12ኛ ክፍል ፈተና አልወሰድሽም?
አዎ። ፈተናውን አልወሰድኩም እንጂ ትምህርቱን ተምሬዋለሁ።
ትምህርቱን ተምረሻል። እዛ አልዘፈንሽም?
በወቅቱ የሆነ ገንዘብ መክፈል አለብሽ ፈተናውን ለመፈተን፣ ብሩ አልነበረኝም።
Okay። በራስሽ ነው እንደ ሄድሽው? እኔ እኮ አባትሽ የላከሽ መስሎኝ ነበር።
አይደለም፣ ጠፍቼ ነው የሄድኩት።
አመፀኛ ነበርሽ ማለት ነው።
የልጅ ነገር ምን ታደርጊያለሽ?
የልጅ ነገር አዎ።
አሁን ቢሆን ምንም እንደው I don't think I would do anything different.
ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ ስትል አዜመች። ፀሐይ የኔ በማለት የምትገለጽ የግል ንብረት አለመሆኗ የሁሉም መሆኗ ጂጂን አልጠፋትም። ለሁሉም ስትል የምትወጣ መሆኑ ከገጣሚዋ የተሰወረ እውነትም አይደለም። ይልቁንም የኔ የምትለው ቃል የገጣሚዋን ውስጣዊ ሐሳብ ቁልጭ አድርጋ ታሳያለች። ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም በኩል ጊዜ ስለማትወጣ ፀሐይ እየተሞዘቀ እንዳለ ታሳብቃለች። በጥረት፣ በዕድል፣ በሁኔታዎች ምክንያት ልክ እንደ ተፈጥሮዋ ፀሐይ በተመሳሳይ ፍረቃ ስለማትወጣው የስኬት ፀሐይ እንደሚወራ ታረጋግጣለች። ፀሐይ የተሰኘው ዘፈን የሕይወቷ ግልባጭ ነው፣ የምኞቷም ትንፋሽ ነው። በሙዚቃዋ ብርሃን የዓለምን ጨለማ የመግለጥ፣ በዘፈኗ ሙቀት የዓለምን ቆፈን የማሳደድ ኃያል የወጣትነት እምቅ ፍላጎት የወለደው እንጉርጉሮ ነው። ፀሐይ ለአጠቃላይ የአልበሙ ርዕስ ራስ እንዲሆን የመረጠችውም ለዚህ ሳይሆንም አይቀርም ይላል ዳዊት አርአያ። ደመናው ይገለጥ ድመቂ፣ ብሪ ተንቦግቦጊ አንጸባርቂ፣ የሀገሬ ፀሐይ አይኖቼን በተስፋ ሻንቂ። የሀገሬ ፀሐይ ስትል ስለምታውቀው ዓለም እያወራች እንደሆነ እንገነዘባለን። ዋርካ አቅሟ በወገኖቿ ሚዛን የሰንበሌጥ ደረጃን መያዙ አስቆጭቷታል። ተስፋዋን አደብዝዞታል። የሀገሬ ፀሐይ አነቃቂ ተስፋሽ ከወዴት አለ አለች ጂጂ በዜማ። ጋዜጠኛና ደራሲ ጥበቡ በለጠ በበኩሉ ሌላ ትዝታውን ያስታውሳል። በ1995 ዓ.ም. ደግሞ ፕሮፌሰር ኃይሌ ገሪማ አድዋ የሚሰኘውን ፊልማቸውን ለማሳየት ወደ አዲስ አበባ መጥተው ነበረ። ፕሮፌሰር ኃይሌ ገሪማ ያኔ እንዲህ አሉ። አሁን ባለው ትውልድ ውስጥ አንድ ነበልባል ትውልድ ብቅ ብሏል። እነዚህም እጅጋየሁ ሽባባውና ቴዲ አፍሮ ናቸው። የኢትዮጵያን ሙዚቃ ባልተጠበቀ ፍጥነት እያመጠቁት ነው። ዕድሜ ሰጥቶኝ የእነርሱን ተደጋጋሚ ሥራዎች ማየት እፈልጋለሁ አሉ ፕሮፌሰር ኃይሌ ገሪማ። ፕሮፌሰር ኃይሌ ገሪማ ያኔ የተናገሩትን ከ16 ዓመታት በኋላ ዛሬ ቢያስቡት ወይም እኛም ብናስበው ትንቢቱ መሬት ጠብ እንዳላለ መመስከር ይቻላል። ሁለቱም ድምፃውያን ባለፉት 20 ዓመታት ውስጥ በተቀራራቢ ጊዜ መጥተው በኢትዮጵያ ሙዚቃ ላይ የነገሱ የዘመን ምልክቶች መሆናቸው ብዙዎች። ተወልደ በየነ ተቦርነ ባለፈው ዓመት ሐምሌ 20 2010 ዓ.ም. ጂጂና የሀገር ፍቅሯ ሲል በጻፈው ጽሑፍ ጂጂና የሀገር ፍቅሯ በልዩነት ሊታይም ሊለካም እንደሚገባ ያስረዳናል። ሀገርን በየትኛውም ይዘትና ቅርጽ አድምቃ አስውባ ስዕላዊ በሆነ ረቂቅ ጥበብ በመግለጽ በኩል አቻና እኩያ የማይገኝላት ብርቅ ድምፃዊት እንደሆነች ይነግረናል። ተወልደ በየነ ተቦርነ ስለ እጅጋየሁ ሽባባው ጂጂ አስተዳደግ የአካባቢዋ ልጅ ሆኜ መመልከት ባልችልም በናፈቀኝ ዘፈኗ የልጅነት ሕይወቷን መቃኘት አልቸገርም ይለናል። አንዷ አክስቷ አንድ ስም ሲያወጡላት፣ ሌላኛዋ በሌላ ሲጠሯት፣ አንድ ስም ሳይኖራት ማደጓን ቤታቸው ድግስ ሲደገስ ዘመዶቿ እነ ቄስ ሞገሴ ሲመጡ ያለውን ስዕል በዚሁ ናፈቀኝ ዘፈኗ በቃላት ምናባዊ ጉዞ ምልከታዋን ታስዳስሰናለች ይላል ተቦርነ። ናፈቀኝ አያ ታዴ ሆዴ የሸበላ አቧራ አይችልም ገላዬ የኔማ ታዴዋ ናቁም ከኋላዬ እያለ ሲዘፍን በሀገሯ ከነበራት ሕይወት ወጥታ የአሜሪካን ኑሮን ስትጀምር እዛ ያለው ማህበረሰብ ግለኝነት የሰፈነበት፣ ከጎረቤት ጋር መገናኘት የሚከብድበት፣ ብቸኝነት የሚያጠቃበት፣ ለራስ ብቻ መኖር የተመረጠበት መሆኑን ስትገልጽ ደግሞ እያለ ሲዘፍን ትዝታው ገደለኝ፣ ዛሬ በሰው ሀገር የሰው ከብት እያየሁ እያንገበገበኝ ትላለች። የሰው ከብት በምን ይገለጻል ቢሉ በብዙ መንገድ ሊተረጎም ይችላል። አንድም ለሆዱ ባደረ እንደማለት፣ እኔ እስከሚገባኝ አለ ተቦርነ፣ ጂጂ የሰው ልጅ መገለጫው ያደገበት ማህበረሰብ ፍቅርና መተሳሰብ ነው ብላ የደመደመች ይመስላል። ጂጂ በተለያዩ ዘፈኖቿ ስለ ሀገሯ፣ ስለ ሕዝቧ፣ ስለ ማህበረሰቧ ያላትን ናፍቆትና ጭንቀት ገልጻለች። ጂጂ የሀገሯ ነገር ሁሌም ህመሟ ነው። እንቅልፍ ይነሳታል፣ እህህ ያሰኛታል። ለዚህም ነው እህህ ስትል ስሜቷን የምታጋራን። አገር ከዳር ዳር ሳይነጋገር ጂጂ አባይን ከአፈጣጠሩ ተነስታ መልክዓ ምድራዊና ፖለቲካዊ አንድምታውን በመቃኘት የውሃ ፖለቲካ መጨረሻ ሊያስከትል የሚችለውን ችግር ሳይቀር በዘፈኗ ጠቁማለች። ጂጂ እንደ አብዛኛው ኢትዮጵያዊ ድምፃውያንም አባይን አልተራገመችም ወይም መቀጣጠሪያም አላደረገችውም። ምሳሌ ብንጠቅስ አባይም ቢሞላ መሻገሪያው ሌላ አላለችም። የአባይ ዳር ጉማሬ ወጥቶ አደረ ዛሬ አላለችም። የአባይ ጥቁር እንጨት ያብባል በሰኔ ይህንንም